ሰላም ወገኖቼ፣ እንዴት ናችሁ? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም ናችሁ ብዬ ተስፋ አደርጋለሁ። ዛሬ አንድ ርዕስ ላይ ማውራት ፈለግኩኝ። አጠር አድርጌ ነው ማውራው፣ ብዙ ጊዜ አልፈጅባችሁም። ተስፋ አደርጋለሁ። በዚህ ጉዳይ ላይ ብዙ information ያላችሁ ይመስለኛል። ሰሞኑን አንድ ሀናን የምትባል እህታችን ህይወቷ አልፏል። ራሷን ገላ ነው የሚሉ መረጃዎች ወጥተዋል። አይ ተገላ ነው የሚሉ ነገሮች አሉ። የእናቷ ቃል አለ። ፖሊስ የሚሰጠው መረጃ እና የሚያደርገው እንቅስቃሴ አለ። በዙሪያ ያሉ ሰዎች የሚያወሩት ነገር አለ። ማህበራዊ ድረገጾች ላይ ደግሞ የሚጻፉ የተለያዩ መረጃዎች አሉ። እነዛን በተመለከተ ጠቅለል ያለ አጭር ነገር መናገር እፈልጋለሁ። የዚህ ቪዲዮ ርዕስ ዋናው ምክንያት attention መሳብ፣ እዚህ ጉዳይ ላይ የራሴን ፍርደ ገምድል ሀሳብ ወይም ደግሞ ጭፍን ነገር መስጠት አይደለም። እህታችን ሀናን አላህ ይማራት፣ አላህ ይራህማት። እሷንም እዚህ አምጥቼ ርዕስ ላደርጋት አልፈልግም። እሷም በሰላም ትረፍ። ግን እዚህ ጋር ስለ ህግ የበላይነትና እኛ ኢትዮጵያውያን ህግን ስለማክበርና ለህግ፣ ለእውነት፣ ለፍትህ ስለመቆም ያለንን አመለካከት በጣም በብዙ ስለምታዘብ ነው ይሄንን ርዕስ ለማንሳት የወደድኩትኝ። ከዚህ ቀደምም ምናልባትም አሁንም ወደፊትም የሚቀጥሉ ብዙ ወንጀል ነክ ነገሮች እያየን ነው፣ እያየን የመጣ ነው። አሁንም እየተፈጠሩ ያሉት፣ ነገም ምናልባት ይፈጠሩ ይሆናል፣ ሊቀጥሉ ይሆናል። እኛ no ብለን እስካልቆምን ድረስ፣ ሁላችንም ስለ እውነትና ስለ ሀቅ፣ ስለ ትክክለኛ ነገር መሞገት እስካልጀመርን ድረስ፣ አይ እሱ ባለስልጣን ነው እየተባለ፣ አይ እሷ ከጀርባዋ ብዙ ተጽዕኖ መፍጠር የሚችሉ እጃቸው ረጃጅም ሰዎች አሉ፣ ወይ ደግሞ እሳቸው የተከበሩ ሰው ናቸው አይነኩም፣ እሳቸው በእድሜ የገፉ ሰው ናቸው እንደፈለጉ ይሁኑ፣ ዝም በሏቸው ስህተትን ቢሰሩ፣ ወይ ደግሞ ገና ሕጻናት ናቸው እንደፈለጉ ይሁኑ የሚባል ነገር የለም። ሕግ ፊት ሁሉም ሰው እኩል መሆን አለበት። ያ ግን የሚጀምረው ህገ መንግስት ስለተጻፈ፣ ህግ አውጪ፣ ህግ አስተርጓሚና ህግ አስፈጻሚ አካላት በህገ መንግስት ደረጃ በሀገራችን ስለተቋቋሙ ስላሉ አይደለም። እነሱ አንድ ተቋም ብቻ ሆኖ ነው የሚቀሩት። አመለካከታችን እስካልተቀየረ ድረስ፣ ለህግ ማክበር፣ ህግን ስለማክበርና ስለማስከበር፣ ስለ ህግ አፈጻጸሞች ያለን የተዛባ አመለካከት እስካልተስተካከለ ድረስ፣ ይሄ የሚጀምረው ከቤታችን ነው። ከቤታችን ለልጆቻችን የምናወጣቸው ህጎች፣ የምናስፈጽማቸው ህጎች፣ የምንከተላቸው መመሪያዎች ይጀምራሉ። እኛ ለዛ ህግ ቤት ውስጥ ላሉ ህጎች ተገዥ ነን ወይ? አባት ወላጅ እናት ስለሆነን ብቻ ጫና እናደርገው ልጆቻችንን? Already ብዙዎቻችን በእኔ እድሜ ያላችሁ ወላጅ ስለሆናችሁ ማለት ነው። እናቶቻችንና አባቶቻችንስ ዝም በሉ እኛን ተከተሉ ብቻ እያሉ አይደለም ያሳደጉን? አዎ፣ እኔ እንደውም አንድ ጊዜ አስታውሳለሁ፣ አባቴ እኔን ተከተሉ ሲል እንዴ ብዬ ቆም አልኩኝ። አባቴም እንደዚህ ደፍሬ ተናግሬው አላውቅም። በጣም አቅርቦን ያሳደገን፣ ግን አንድ ቀን no አልኩኝ። እኔን ተከተሉ የሚባል ነገር አይሰራም። አንተ ተሳስተህ ወደ ገደል ብትሄድ አንከተልህም፣ ትክክል አይደለም ብለን እናስቆምሃለን እንጂ በምክንያት ሞግተኝ፣ አለበለዚያ እኔን ብቻ ተከተሉ አትበል ብዬ በጣም አጥብቄ ተከራከርኩትና አንቺ ጠግበሻል ምናምን ብሎ አባቴ እንደ ጓደኛም ስለሆነ የሚቀርበን ሳቅ ብሎ ምናምን ነገር ልክ ነሽ እኮ ምናምን ብሎ የተመለሰበት አጋጣሚ አለ። ግን still ቁጣው ነበረ፣ ገብቷችኋላ? እንዴት ደፍረሽ ትናገሪያለሽ ነገር ነበረ። አሁን አንዳንድ ጊዜ አስበውና ፈገግ እላለሁ። እንደዚህ ደፍረን መብታችን ሲነካ ሌላ ቦታ፣ ምክንያቱም አባቶቻችን እናቶቻችን ጋር የሆነ ነገር ሲፈጠር no ማለት እስካልቻለን፣ ያንን መስመር እንድናልፍ ተገድበን፣ እንዳናልፍ ተገድበን ከቆምን ውጭ ወጥተን መብታችንን የማስከበር እድላችን በጣም ዝቅተኛ ነው የሚሆነው። ማንም ሰው ሲረግጠን አይ በቃ ምንም አቅም የለንም ብለን የምናልፍበት ሁኔታዎች ነው የሚፈጠሩት። እኔ አእምሮዬ ውስጥ እየቀረ ሳስበው ሳስበው ራሱ ባሰብኩት ቁጥር አእምሮዬን የሚያዞረኝ አንድ ነገር አለ። የዛሬ 2 ዓመት የተፈጠረውን ታስታውሳላችሁ። አንድ የ17 ዓመት፣ የ18፣ የ19 ዓመት ጎረምሳ ዘጠኝ ልጆችን የደፈረ፣ ሰባቱ ናቸው ወደ ፖሊስ የደረሱት የተባለው ታስታውሱ ከሆነ still አረሳውም። Still ሁሌም ዝግንን የሚለኝ ታሪክ ነው። እናት ቤት ውስጥ ሆና ሁሉ ነበረ ይሄ ነገር የሚፈጸመው። እጅ ከፍንጅ ሁሉ ተይዞ ድንጋይ ነው ያነሳው ይሄ ልጅ። ይሄ ነገር ምን ያህል ይሄ ትዕቢትና እብሪተኝነት ምን ያህል ጋጠ ወጥነት እንደተስፋፋ ነው የምናየው። ይሄ በጣም የሚዘገንን ነገር ነው። እኛ ሀገር ያልተለመደ ስለሆነ ነው በጣም የከበደን ወንጀሉ የተፈጸመው ወንጀል ወንድ ልጆች ስለሆነ የተደፈሩት በጣም ያመመን። ሴት ልጆች እንደዚህ ነበረ ሲደፈሩ የኖሩ፣ ሴቶችም ህጻናትም እንደዚህ ወላጅ ቤተሰብ ባለበት፣ even ስንት ወላጅ ነው መናገር አፍሮ ልጆቻቸውን ነጥቀው እንኳን እዛ እየተፈጸመባቸው ወንጀል መከላከል ያልቻሉት። ይሄ የምላችሁ አሁን ለማህበረሰባችን አሁን እነዚህ አይነት ነገሮች ትንሽ sensitive ስለሆኑ ምሳሌ ሆኑ ብዬ ነው፣ በደንብ እንዲሰማችሁ እንዲነካችሁ ስለፈለኩኝ። ግን ስንት ሰዎች ናቸው በቤተሰቦቻቸው፣ በጎረቤቶቻቸው፣ በጠገቡ ትዕቢተኙ ሰዎች ወንጀል እየተፈጸመባቸው ህግ ቦታ ሲሄዱ እየተድበሰበሰ በቃ ምንም ማድረጋችሁም ሰው ተስፋ እየቆረጠ፣ ምክንያቱም ኑሮ ራሱ ትግል ነው። እንደገና ህግ ቦታ ተሂዶ ህጉ ራሱ ሌላ ትግል የሚፈልግ፣ እድሜ ዘላለማቸውን ለኑሮ የሚያደርጉት ትግል አንሷቸው ለዚህ የሚተርፍ ጊዜ የላቸውም። ገንዘብ፣ ጉልበት፣ ሞራልም የላቸውም አብዛኛው ማህበረሰብ። ስለዚህ ህጉም ጠንካራ አይደለም፣ አመለካከታችን ስለተበላሸ ህጉ ቢኖርም ህጉ እንዲፈጸም የመሄድ ወኔው የለንም እስከ መጨረሻ ድረስ። ምክንያቱም ኑሯችንን ስለምናውቀው፣ ምክንያቱም ከኋላ ያለው ማህበረሰብ አስተሳሰባችንን ስላዛባው፣ ማህበረሰቡ ከማገዝ ይልቅ ወደ ጭቆና ወደ ማድረስ፣ ወደ ግፊት ወደ ማድረስ፣ ተስፋ እንድንቆርጥ የሚያመላክት ስለሆነ እዚህ ላይ እንኳን የሚሰጡትን አስተያየቶች እያየን ነው አይደል? በቃ እሱማ ማንም አይረዳችሁም፣ ባለስልጣንማ ከሆነ ፈላጭ ቆራጭ ነው። ማን ነው እሱ? ማንስ ይሁን? ለምን ጠቅላይ ሚኒስትሩ አይሆንም? ወንጀል ከፈጸመ ወንጀለኛ ነው፣ አለቀ። ማስረጃ ማቅረብ ብቻ ነው የሚያስፈልገው። ይሄ ችግራችን በማስረጃና በመረጃ ነገሮችን የመሞገት አቅም ስለሌለን ነው። ቀሽም ስለሆንን እዚህ ላይ ሰዎች በማስረጃ እንትን ሲሉ ቶሎ ብለን የምንሳደብ፣ ሰዎች የሆነ ነገር ሀሳባቸውን ሲገልጹ እንዴት ሀሳቡን ገለጸ፣ ቅድም ያልኳችሁ ወላጆቻችን ያልሆነ ነገር እንኳን ሲያደርጉ no ለምን እንደዚህ ምናምን ብለን ስንል ዝም በሉ፣ ዝም በይ፣ ዝም በል ተብለን ስላደግን ተቀብለነዋል። ልክ እንደ ትክክለኛ ነገር። ትምህርት ቤት ውስጥ ልጆች ሆነን የምታስታውሱ ከሆነ በሆነ ነገር ምክንያት አለመግባባት ከተፈጠረ ብድግ ብሎ ለመደባደብ የሚፈልግ ተማሪ አይታችሁ አታውቁም? ከ10 ልጆች ውስጥ በእርግጠኝነት ቢያንስ ስድስቱ እንደዚህ አይነት ናቸው። ትምህርት ቤት ውስጥ ልጆች ሆነን still በዚህ እድሜያቸውም ሆነው እነዛ ወጠጤ የነበሩ ህጻናት የነበሩ ልጆች አድገው ነው እንግዲህ አሁን በስተርጅናም እንደዚህ አይነት ሀሳብን በሀሳብ የመሞገት ሞራልም አቅምም ስለ እውቀቱም ለዛ የሚመጥን አእምሮም ግንዛቤውም አስተሳሰቡም ስለሌላቸው ቶሎ ብለው ወደ ስድብ፣ ከዛ ሲያልፍ ደግሞ ወደ ጡጫ፣ ካልሆነ ደግሞ በእጅ አዙር የሰው ስም ማጥፋትና ሌሎች ነገር ውስጥ ይገባሉ። እዚህ አሁን እያየን ያለነው እህታችን ሀያት ላይ የስም ማጥፋት እየተፈጸመ ያለው፣ ውሽማ ነች እየተባለ ነው ያለው። ፈልጋ ፈቅዳ አምናበት ነው ሁለተኛ ሚስት የሆነችው። ልጅ እንዳለው ያውቅ ነበረ እስከሰማሁ ድረስ፣ መረጃው ከእናቷ እስከሰማነው ድረስ። እናትየው ደግሞ እዚህ ጋር ያቀረበችው ማስረጃ አለ። ፖሊስ ይሄንን በህግ በትክክል እስከ መጨረሻው ድረስ እንዲሄድ ሁሉም ሰው መታገል አለበት። ሁሉም ሰው ይቺ ልጅ ፍርድ እንድታገኝ መታገል አለበት። ይቺ ልጅ ብቻ አይደለችም። እያንዳንዱ በየመንደር ውስጥ የሚፈጸሙ ወንጀሎች፣ እያንዳንዱ በየአካባቢው የሚፈጸሙ ባለጊዜ ነን ባዮች፣ ባለስልጣን ነን ባዮች፣ ማን አለብኝ ነን ባዮች፣ ጉልበተኞች፣ እብሪተኞች፣ ወንበዴዎች የሚፈጽሙት እያንዳንዱ ወንጀል ሁሉም ሰው ቢተባበር፣ ሁሉም ሰው ቢረባረብ፣ ምክንያቱም ከማህበረሰብ ውስጥ ነው የወጡት፣ ቢሮ ውስጥ የሚቀመጡትም ሰዎች ጓደኛችን ነው፣ ወንድማችን ነው፣ የምናውቀው ሰው ነው ብለን ለሰዎች ወንጀል መሸፈናችንን ብናቆም፣ ይሄ የኔ ጎሳ ነው፣ ይሄ የኔ ሃይማኖት ተከታይ ነው፣ ይሄ የኔ ጓደኛ ነው፣ ይሄንን ሰውዬ በአካል አውቀዋለሁ፣ ይሄንን ሰውዬ በሩቅ አውቀዋለሁ ብለን የምናደርገውን ወገንተኝነት ብናቆምና ሁላችንም ሁልጊዜም ለእውነት ብንቆም፣ ለምን እናታችን ለምን አባታችን አይሆኑም? በትክክል ለእውነት ብንቆም ነገ እኛ ላይ የሚፈጸሙ ወንጀሎችን ቀድመን ተከላከልን ማለት ነው። ሌላው ዓለም ላይ ያለው ወንጀለኛ የለም። ሌላው ዓለም ላይ ከህግ በላይ መሆን የሚፈልግ ሰው ሳይኖር ቀርቶ ነው አይደለም። በስነ ስርዓት በህግ እጁን ይዘው ልክ ስለሚያስገቡት ጭራውን ቆልፎ ይኖራል ሰው። መጀመሪያ አንድ አውሮፓ ላይ አሁን ለምሳሌ ብዙ ሴቶችን abuse የሚያደርጉ ሰዎች አሉ still ማለት ነው። ግን ትንሽ ነገር ሲፈጠር ህጉ ጋር ሳይደርስ እንኳን፣ ህጉ ጋር እንኳን ባይደርስ በጭምጭምታ ከወጣ ሁሉም ሰው የሚረባረበው። ስለዚህ ጤነኛ የሚባለው ሰው በጣም የነኩ ሰዎች ናቸው ብዙ ጊዜ እንደዚህ የሚያደርጉት። አብዛኛው ሰው ግን የሚመጣበትን ስለሚያውቅ የሆነ ነገር ቢያደርግ፣ አንድ ወንድ ተነስቶ አንዲትን ሴት ቢመታት ወይም abuse ለማድረግ ቢሞክር የሚደርስበትን ነው ቀድሞ የሚያስበው። ስለዚህ የሰው ልጅ እኮ አንዳንድ ጊዜ ሃይማኖት፣ ሞራል ይገዛል። በእርግጥ ግን ህግ ደግሞ የበለጠ ይገዛል። ሰው የሆነ ነገር እንደሚደርስበት ሲያውቅ ከዛ ነገር ይቆጠባል አይደል? ይሄ ነው። ምክንያቱም ህጉን በደንብ የሚያስፈጸም የሚችል አካል ስላለ ማንም ይሁን ማን ህጉ ጋር ሲደርስ በትክክል ስለሚፈጸም ማለት ነው። እዚህም ሀገር እኮ በዘመድ በጓደኛ በምናምን እንደዚህ ከኋላ የሚሰሩ ብዙ ነገሮች አሉ። ግን ወንጀልን በተመለከተ አይደለም። ወንጀል ላይ ሁሉም ሰው ይረባረባል። ከኛ የተለዩ ሆኖ አይደለም፣ ሰዎች ናቸው እንደኛ፣ ሁለት እጅ፣ ሁለት እግር፣ ሁለት ዓይን፣ ሁለት ጆሮ፣ whatever ብቻ ለማለት የፈለኩት ሰዎች ናቸው። ያው አካሉን ተዉትና፣ ስለዚህ እኛ አመለካከታችንን፣ አስተሳሰባችንን፣ የሞራል ልዕልናችንን፣ ይሄ የግብረ ገብነታችንን እያዳበር ነው ስላልመጣ ነው፣ እያበላሸ ነው፣ እያላሸቅ ነው። ውሸታም ሲሆን እሳቸው የተከበሩ ናቸው፣ እሳቸው እንደዛ ናቸው፣ እሱ እንደዚህ ነው፣ ትልቅ ነው፣ አክብሩ ምናምን እየተባባልን እንደዚሁ እያትበሰበስን እያጨመላለቅን ስለኖርን ነው፣ ስላበላሸነው ነው ባህላችንን። እና አንዳንድ ጊዜ እኔ በጣም እናደዳለሁ። እኛ ኢትዮጵያውያን ምናምን ሲባል ጉራ ብቻ ሆነን ነው የቀረነው። ጉራ ብቻ፣ ጉራ ብቻ፣ ምንም ውስጥ የሌለንበት ሆነን የቀረነው። እስኪ ሂዱ፣ ትንሽ ወጣ በሉ። ኬንያ እንኳን ብትሄዱ ብዙ የአመለካከት ስልጣኔዎችን ታያላችሁ። እኛ በጣም ወደ ኋላ እየሄደን ያለ ነው። በእውነት እኔ በጣም ነው ማዝነው። ስንት ሰው ነው በየጊዜው ወንጀል እየተፈጸመበት ያለው? ስንቱ ነው በየቤቱ እያለቀሰ ያለው? ስንቱ ነው ንብረቱን ተዘርፎ በአደባባይ ፍርድ ቤት ሄዶ ሚጉላላው? ወንጀለኛን ማሰር ሲችሉ፣ ወንጀለኛን መቅጣት ሲቻል እየተሽከረከረ እየታሸ ስንት ሰው ነው በቃ ተስፋ እየቆረጠ እድሜውን እያባከነ። በተለይ ፍትሐ ብሔርን በተመለከተ፣ ወንጀል እንኳን ትንሽ ይሻላል፣ ይፈጥናል። ፍትሐ ብሔርን በተመለከተ ስንት ሰው ነው እየተጉላላ ያለው በትክክል በህግ ማዕቀፍ ውስጥ? ለምን? እነዚህ ህግ የሚያስፈጽሙ ሰዎች፣ እነዚህ ስልጣን ላይ የሚቀመጡ ይሁኑ ኃላፊነት ላይ የሚቀመጡ ሰዎች ከየት የመጡ ናቸው? ከማህበረሰቡ የወጡ ናቸው። ስለዚህ አስተሳሰባቸው ከየት የመጣ ነው ማለት ነው? ከኛው፣ ከኔ፣ ከእናንተ፣ ከአንቺ፣ ከአንተ፣ ከነሱ፣ ከነዛ፣ ከእናታችን፣ ከአባታችን፣ ከአክስት ከአጎታችን፣ ከሰፈራችን ሰዎች፣ ከሰፈራችን ሽማግሌዎች፣ ከነዚህ ሰዎች አእምሮ፣ ከነዚህ ሰዎች አስተሳሰብ ውስጥ የወጣ ስብዕና ስላላቸው ነው። ማህበረሰቡ እንደዚህ ባይሆን ኖሮ እነሱ እንደዚህ የመሆን እድል አይኖራቸውም ነበረ። ስለዚህ ጥፋቱ የማን ነው? የሁላችንም ነው። ማስተካከል የምንችለው ደግሞ ሁላችንም እኩል አንድ ወጥ የሆነ አቋም ስንይዝና ወንጀለኞች ማንም ይሁኑ ማ ወንጀል የሰራ ሰው ለፍርድ መቅረብ አለበት ብለን ጠንካራ አቋም ሲኖረንና ሁሌም በሄድንበት አጋጣሚ ሁሉ ወንጀል ሲፈጸም ስናይ፣ ሰው ሲጉላላ ስናይ፣ ፍትህ ሲዛባ ስናይ ለምን ብሎን ሁሉም ሰው መጠየቅ ሲችል ነው። አንድ ፖሊስ አላግባብ እንትን ሲል እዛ ጋር የተሰበሰቡ 10 ሰዎች ሊኖሩ ይችላሉ። አንድ ሰው ነው ቢል ሁለት ሶስት ሰው እያለ ቢጨምር እዛ ጋር ብዙ ሰዎች ይኖራሉ። ሁሉም ቢሰበሰብ ያ ፖሊስ ወንጀል ይፈጽማል። ያ ፖሊስ ሕግን ይጣረዛል። ወይም ደግሞ ለምሳሌ አንድን ሰው ቁጥጥር ስር ማዋል ኖሮበት የአካል ጉዳት ሊያደርስ ይችላል። ሊመታ፣ ሊደበድብ ይችላል። በዱላ እኛ ሀገር የተለመደ ሆኗል። በሰደፍ ምናምን ሊመቱ ይችላሉ ፖሊሶች፣ ሕግ አስከባሪዎች አይተናል ብዙ አይደለ? ያደርጉ ነበረ፣ ግን አያደርጉም ነበር። ለምን? ፖሊስ የለበሰ ብቻ ሳይሆን እያንዳንዱ ዜጋ ፖሊስ ስለሆነ። እዚህ ሀገር እስኪ አውሮፓ ምናምን የምትኖሩ ሰዎች አስተያየት ስጡ ባካችሁ። እስኪ ደፍራችሁ የሆነ ቦታ ላይ ህግ ትተላለፋላችሁ? ቀይ መብራት እንኳን አልፋችሁ ትሄዳላችሁ? አትሄዱም። መብራት ላይኖረው ይችላል። የመኪና አይደለም እላችሁ፣ በእግር ስታሻገሩ እንኳን የእግረኛ ዜብራ ላይ ቀይ ከሆነ ታቋርጣላችሁ? አታቋርጡም። ለምን? እዛ ጋር ፖሊስ ቆሞ እየጠበቀን ነው እንዴ? አይደለም። እዚህ ሀገር ፖሊስ የምታዩት በወር አንዴ፣ ፖሊስ ጭራሽ መኪና እንኳን አስቆሞ አያውቅም። ለምን? እያንዳንዱ ሰው ይጠባበቃል። ሁሉም ሰው ይጠባበቃል። ሲያልፍ ቢያንስ ባይናገር እንኳን የሚገላምጣችሁ ሰው ይበዛል። ደግሞ ግልምጫ ከቁንጥጫ ይበልጣል። ታውቃላችሁ፣ ሰው ደደብ አድርጎ ነው የሚያስባችሁ። ኦ ኋላ ቀር እባላለሁ። You see ሰው እንዴት proud እንደሚያደርግ። Proud የሚያስደርገን ግን እኛ ሀገር ምንድን ነው? ድድብና ነው። እኛ ሀገር proud የሚያስደርገን ህግ መጣረዝ ነው፣ ወይም ደግሞ ህግን መተላለፍ ነው። እኛ ሀገር proud የምናደርገው ጉልበተኛ ነኝ ብሎ ሰው በጉልበቱ በራሱ እንደሚፈልግ ሲሆንና ህግን ተላልፎ ሰዎች ላይ እንትን ሲያደርስ፣ የበላይነቱን ሲያሳይ ምናምን እሱ ልክ proud እንደሚያደርግ ነገር፣ ይሄ እንደሚያኮራ ነገር ነው የሚታየው። You see እንዴት እየሄድን እንደ ግመል ሽንት ወደኋላ ነው እየሄድን ያለ ነው። እኔ በጣም ይቅርታ አድርጉልኝና አበዛዋለሁ መሰለኝ ስናገር፣ ግን በጣም በጣም የሞራል መላሸቅ፣ የግብረ ገብነት ማጣት በጣም ከባድ ችግር ውስጥ ነው ያለ ነው ብዬ አስባለሁ። እና ሁላችንም የትም ይሁን ምንም ቦታ ወንጀል ሲፈጸም ብለን ከማለፍ ይልቅ ይሄ ነገር ትክክል አይደለም፣ ይሄ ትክክል አይደለም ብለን እስካላለን ድረስ፣ ሰዎች ያልሆነ ነገር ሲቀባጥሩ ምክንያት ማስረጃ አምጣ እስካላለን ድረስ፣ እየተነሳን ዝም ብለን በወገንተኝነት፣ በጎሳ፣ በሃይማኖት፣ በምን ብቻ መደብ ለይተን መቧጨቃችንን እስካልተውን ድረስ መቼም ህግ አይሰፍንም። መቼም የተሻለች ኢትዮጵያ አትፈጠርም። መቼም ሰላማዊ ህይወት ልንኖር አንችልም። መቼም ከችግራችን ውስጥ ልንወጣ አንችልም። ይሄ ነው ትልቁ ችግራችን። መልካም ቀን ይሁንላችሁ። ጨቀጨኳችሁ፣ ይቅርታ አድርጉልኝ። Bye bye።